አይደለም ሲጀምር ለምንድን ነው የምትደብቀው ይሄን? እሷ
አንተ እሷን እየወገንክ ነው።
አይደለም፣ አንቺ እሷ ምን ልትያት ነው? አይ ለምሳሌ ማለት ነው። አይ ቆይ ኋላ እሷ ቀደዋለች እንበልና ለሚቀድጄዋለሁ ብትል ምን ልትያት ነው?
እንዴት የማላይሽ ቢሆን ኖሮማ ልጠይቅሽም ወይ ለምንሽም ነበረ።
ዝም በይ በቃ ስናይት፣ ኧረ ነገሮችን ቀለል አድርጓቸው መሆናችሁ ነው። አንድ ቀላል ነገር እኮ ነው። ጀመር እዚህ መኖር ምናምን ምናምን ይሄ አውቀሽ ሁሉም ነገር አውርተንበት ነው የመጣን። ሌላ ወሬ አያስፈልግም።
እኔ ሲጀመር ለሚያጠብቀው ሰው ነው የሚቀድደው።
ዝም በይ፣ እስኪ ዝም በይ። እሱ ጋር እያወራ ያለው ዝም በይ።
ኧረ ተረጋጊ በማርያም።
ለምንድን ነው የምረጋጋው?
ለምንድን ነው የማትረጋጊው?
ለምንድን ነው የምቀድብኝ? ጀምሯል። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ እንግዲህ እኔና ሰኒ ሁነን ደግሞ ሙለርን ለማቃጠል ተባብረን መጥተናል።
ዛሬ ቀን prank ልናደርገው ነው ለሙለር። ይህንን ሽፎን ለብሳ ቀደደችብኝ ልትል ነው ለሚ። ሙለር ለእኔ ነው የሚያግዘው ወይንስ ለባለቤቱ?
ለማንኛውም ውድ ቤተሰቦቻችን ይሄንን prank ስንጠነስስ እንግዲህ ብዙ ነገር አስበን አውርደን ነው። ለማንኛውም ውድ ቤተሰቦቻችን ይሄ ልብስ ማለት ነው የሆነ ጊዜ ለብሼው ተቀዷል። እስኪ ላሳያችሁና እዩት። ይታያችኋል ብዬ ተስፋ አደርጋለሁ ውድ ቤተሰቦቼ። ለማንኛውም ይሄ የተቀደደው እንግዲህ የሆነ ነገር ነክቶት ነው እና የተቀደደው። ኧረ ይሄ አይደለም፣ ይሄማ ብብቴ ነው። የሆነ ቦታ ላይ አለ ብቻ ተቀዷል።
ብቻ አይደለም ግን የቀደድኩት።
እኔ ራሴ ነኝ የቀደድኩትና እንትን ነው መኪና ውስጥ ነው የተቀደደብኝ። የሆነ ብረት ነገር ነክቶብኝና ብቻ ፈልጌ በኋላ አሳያችኋለሁና ይሄንን ልብስ ለምን ለበስሽው ብዬ አካኬ ዘራፍ ልል ነው ከሙለር ፊት ማለት ነው። ለማንኛውም ውድ ቤተሰቦቼ ይሄን ቪዲዮ ስትጀምሩ like በማድረግ አትርሱ።
ቤተሰብ ያልሆናችሁ
Subscribe በማድረግ ቤተሰቡን እሺ ቤተሰቦቻችን። ለማንኛውም ይሄንን ለብሳብኝ ይሄ ሽፎኔ ለብሳ ቀደደችብኝ ብዬ ጓገጭ ልል ነው እንግዲህ። ሙለር እህቱን ይደግፋል ወይስ እኔ? ምን አይነት ምላሽ ሲኖራል
አብረን የምናየው ይሆናል።
ከዚህ በፊት እንደዚህ አይነት ነገር ገጥሞት አያውቅም። እንግዲህ አሁን ገና ነው። እንግዲህ እንደምታውቁት ከሙለር ቤተሰቦች ጋር ነው ያለ ነው። እንግዲህ ገና ከመምጣታችን ደግሞ እንደዚህ አይነት ነገር ተፈጥሮ እንደዚህ ሆነ ምናምን የጓ ማለቴ እንግዲህ ለሱ ምን አይነት ስሜት ሊፈጥርበት እንደሚችል አላውቅም። አብረን የምናየው ይሆናል ውድ ቤተሰቦቻችን። ሰኒ ምን ምን ሊሰማው ይችላል? እስኪ።
የሚደግፈው ያው በእርግጠኝነት ወደ እኔ ነው።
እርግጠኛማ What?
እና
ችግር የለውም፣ አብረን የምናየው ይሆናል። እሺ እና አይ ለማንኛውም ግን እኔ እንደሚመስለኝ ከሆነ ሚዛናዊ ይሆናል ብዬ ተስፋ አደርጋለሁ።
አንቺም ይሄ የተቀደደው ቀላል ነገር ነው፣ የሚሰፋ ነገር ነው። ለምንድን ነው የምትቆጪው ሊልሽ ይችላል። እኔ ደግሞ የሰው ቀለም ላነሳሽ ልልኝ እችላለሁ።
አላውቅም ምን እንደሚል። ለማንኛውም ውድ ቤተሰቦቻችን እንግዲህ ይህንን intro የምንሰራው ሙለር በሌለበት ሰዓት ነው። ሙለር በሚመጣበት ሰዓት ቪዲዮን እንሰራዋለን። እንግዲህ ተዘጋጅተን ምናምን እንጠብቀዋለን። ጥሩ እንደሚሆንና እናንተ ጋር እንደሚደርስ ተሳክተልን ተስፋ እናደርጋለን። እስከ መጨረሻ ቪዲዮን እዩት። በጣም የሚገርም ቪዲዮ ይሆናል ብዬ ተስፋ አደርጋለሁ። እንግዲህ አማትና ምራት ነው የሚባለው፣ ሊጣሉ ነው። ውድ ቤተሰቦቻችን ለማንኛውም እንግዲህ እስከ ቪዲዮ ፍጻሜ ድረስ አብራችሁን ሁኑ። አሪፍ prank እንደሚወጣ ተስፋ አደርጋለሁ። ካለቀ እናንተ ጋር ቢደርስ ይሆናል። Like አድርጓት
Like አድርጉ ልበላቸው።
ያደርጋሉ። አንድ like እፈልጋለሁ ለዚህ ቪዲዮ ውድ ቤተሰቦቼ እንደማታሳፍሩኝ ተስፋ አደርጋለሁ።
እሺ በቃ እሺ፣ ደውል። እሺ ይቅርታ። እሺ brother። እንደገና
አልሆን ተመልሶ አልተመለሰም።
አልተመለሰም።
ወይ
ምን አስበሽ ነው ይሄን ቀሚስ ለብሰሽ ቀደሽ ያስቀመጥሽው?
ኧረ ለምን ይሄን አልቀደድኩም።
ይሄ ምንድን ነው ታዲያ? እዩ እስኪ እ
እኔ እንጃ ወይ የነበር ይሆናል ያላስተዋልሽው።
እኔ ልብሴ ራሴ አላውቅም እንዴ። ምን አስበሽ ነው No ሲጀመር በስነ ስርዓት አታስቀምጪም እንዴ?
እንዴ? ገና ዛሬ ለሚ መጥቼ ለብሼው እንደነበረ መልሼ ያስቀመጥኩት።
ሲጀመር ለምንድን ነው ከእኔ ሻንጣ ውስጥ የምትገቢው? የራስሽን ልብስ አለብሽም እንዴ?
ነው እና ፕሮግራም ስለነበረ ለዛ ነው።
ሲጀመር የኔ ልብስ እኮ ላንቺ አይበቃሽም። ለምንድን ነው የኔ ልብስ የምትለብሺው?
ቆይ እዛ እኔ ፕሮግራም ስለነበረኝ እኔ ቆሻሻ ስለነበረ አንቺን ለበስኩት ችግር አለው?
እሺ መልበሱስ ለበስሽው። እሺ እና እንደገና ደግሞ ለምንድን ነው እንደዚህ የምትቀጂው? ቀደሽ
አልቀደድኩትም እያልኩሽ እኮ ነው ለሚ።
እሺ ይሄ ማን ቀደደው?
እኔ አሁን የቀደድኩት ከሆነ እንዴት አሁን አስተዋልሽው? እሺ ከዚህ በፊት የተቀደደ ቢሆንስ?
ከዚህ በፊት ልብሴ እኮ ራሴን የማውቀው ሁሌ የምለብሰው ልብስ እኮ ነው።
እኮ እኔ አልቀደድኩትም።
ምን አስበሽ ነው?
መሆናችሁን ተረጋጉ እንጂ።
አይ አይደለም፣ እኔ አልቀደድኩም። እንግዲህ
እስኪ።
ሳለብሰው እኮ ልብስ
ለምን 2 ሰዓት ለራሱ ሊሆን አይሆንም እኮ የለበስኩት እኔ።
2 ሰዓት ይሁን 1 ሰዓት ይሁን 2 ደቂቃ እኔ ምን አገባ? ለምን ቀደድሽው ነው? ቀደሽ ደግሞ ለምንድን አላሳየሽኝ?
አልቀደድኩትም። ያልቀደድኩት እንዴት ነው ቀድጄዋለሁ?
ለምንድን ደግሞ እንዳለበሰ ሰው በስነ ስርዓት የምታስቀምጪው?
ሳይሆን ውጭ ላይ ስለጣልኩት ነው።
No፣ እንዳለበሰ ሰው ለምን በስርዓት ታስቀምጫለሽ? ማለት እንዳልተቀደደ ለምን እሺ፣ ከተቀደደ
እኮ ውጭ ላይ ስላላስቀምጥኩት ነው ወይ? ለምን
ቆይ እስኪ እሷ ጋር እኮ እሷ ጋር እኮ ነው እያወራሁ
ምን ያልክ ነው ማለት? እስኪ የተቀደደ ነው ብዬ እኮ ነው ያልኩትኝ።
ኧረ ሲጀመር ትንሽ ነገር ነው። ሲቀጥል ደግሞ እኔ ቀድጄ አላስቀምጥኩም ነው።
ገና ያለበስኩት ልብስ እኮ ነው። ትቀዳለህ እንዴ? ሁሉንም ስጋ
ገርመሽ ነው እንጂ ገና ያለበስኩት ልብስ normal እኮ ልብስ እሳት ይበላል ይቀደዳል። ተረጋጊ እንጂ።
ስራው አሳሷ ለምንድን ነው አይደለም? እይ ሙላር አዳምጠኝ። እሺ።
እሺ እንዴት ነው የሚያደርግሽ ያለው?
አይደለም ለብሳ ለምዶ ቀዳ የምታስቀምጠው እንዳልተቀደደ?
ካላየችው አሁን ይሄ ሲቀዳው አይተህ ትሆናለች ብለሽ ነው?
ሲጀመር ማለት ነው። አይደለም አዳምጠኝ።
ምንድን ነው?
ምን ችግር አለው? ቆይ አንቺ ልብስ ብለብሰው እኔ ችግር አለው? ከሌላ ሰው የመጣ አስመሰልሽ እኮ አንድ ቤት አይደለም።
አይ የሚደብርሽ ከሆነ ስትለብሺ ልብስ ሲለበሽብሽ የሚደብርሽ ከሆነ አትልበሱብኝ ይባላል። ሲቀጥል ግን አይደል እኮ ነው።
አዎ፣ እንደዛ ከሆነ
አሁን በባለፈው አንቺ የማርታ ነጠላ ጠፍቶብሽ አልነበር እንዴ?
ቀላል አይደለም። ነው ሲጀመር።
ቀልድ ማለት አይ የማርታ ነጠላ አድርገሽ ተቀደጠለሽ
እኔ መጥቼ እሺ ጠፋብኝ ብዬ አልተናገርኩም
እኮ ያልቀደድኩት እንዴት
ደግሞ ካላየችው
እኮ ለምን አንቺ ተቀደደ ብለሽ ለምን ደግሞ አትናገሪም? ለምንድን እንዳልተለበሰ?
እንደተቀደደ አላየሁትም። ሲቀጥል ነው ያልቀደድኩትም። በራስሽ ቀድሽ ከሆነ አላውቅም።
ካሁን በኋላ እኮ የልብስ ከጥቅም ውጭ ሆነ። ገባሽ?
አላውቅም። ዞሮ እኔ ያልቀደድኩት ቀድሽ አስቀምጠሽው ሊሆን ይችላል።
በቃ እሱ ለእሱ ሆነ ላንቺ ላሰራልሽ። ተረጋጊ። ምን ሆነሽ ነው?
ምን አይነት አማርኛ ነው የምታወራው?
አይ ከጥቅም ውጭ ሆናልሽ አይደለም? ከእንግዲህ አትለብሽም አይደል አንቺ? ስለዚህ እሱ ለእሱ አስጫትና እኔ ለአንቺ ልግዛልሽ።
ለምንድን የራሴን ልብስ የማልለብሰው? ለምንድን እሱ no አይደለም። እሺ ይሄስ ተቀደደ፣ ሌላ ነገር ሆነ ምን ሆነ? እሺ ከዛ ቀጥለሽ ደግሞ ሌላ ልብስ እንደዛ እያደረግሽ ልታስቀምጪ ነው?
ለምን ከዚህ በፊት ለብሼብሽ አውቃለሁ
ነው የምስቀው? እዚህ ቤት
አይ ክርክርሽ
እንዴ?
ሰናይት አዳምጪኝ። እዚህ ቤት ስመጣ እኮ ማለት ነው ሁላችንም ተስማምተን እንድንኖር መጀመሪያው እንኳ ተነጋግረን ነበር።
እሺ አዎ እና ታዲያ ያጠፋነው ነገር አለ እንዴ?
አይደለም። ስለዚህ ገና ካሁኑ እንደዚህ ተለብሶ ተቀዶ ልብስ የሚቀመጥ ከሆነ እንዴት ነው አብረን እንኖር የምንችለው?
ለሚ እየነገርኩሽ ነው። ለ20 ለ30 ደቂቃ ነው የለበስኩትኝ።
ጭራሽ ቅድም 2 ሰዓት ነው የለበስኩት፣ አሁን ደግሞ 20 30 ደቂቃ።
ምንሽ ነው? ተረጋጊ እንጂ።
ለሚ እየቀለድሽ ነው?
የምን ቀልድ?
በመልበስ እየተናደድሽ ነው ያንቺን ልብስ?
አይደለም አሁን እቺ ተቀደደችብኝ ብለሽ ይሄ ሁሉ መሆን ምን ማለት ነው?
ኧረ ሲጀመር እኔ አልቀደድኩትም ሙለር።
ኧረ ለሚ በማርያም ተረጋጊ።
ጌታ ይሄ ልብስ ማለት ነው ህመም
እኔ ሲጀመር ለሚያጠቁ ሰው ነው
አዳምጪኝ፣ ዝም በይ እስኪ ዝም በይ፣ እሱ ጋር እያወራ ያለሁት ዝም በይ።
ኧረ ተረጋጊ በማርያም።
ለምን ነው የምረጋጋው?
ለምን ደግሞ አትረጋጊው?
ለምን ነው ልብሴ የምቀድብኝ?
ኧረ ካላየችውስ ለምሳሌ እሺ
ሆነ ብዬ ቀደድኩት አስመሰልሽ እኮ። ለምንድን ነው የምትቀደው የምትይው?
አንተ እህቴን እየወገንክ ነው።
አይደለም አሁን ልብሱ ተቀደደ
መወገን አለመወገን አይደለም እንግዲህ ዝሮ የተቀደደ ነገር ሲጀመር አይመለስም።
ሲጀምር እኮ አይታይም እኮ በጣም ትንሽ እኮ ናት ለሚ።
አንተ ደግሞ ዝም በል ትንሽ ናት ምናምን ይለኛል እንዴ? እኔ የምወደው ቀሚስ ይሄንን ማለት ነው ህበይን
እና ላሰፋልሽ እኮ አልኩሽ። ምን እንደምታካብጂው? ኧረ
እሺ ቀጥሎስ እንደዛ እያደረክ ልትቀጥል ነው?
ስለዚህ ወይ በቃ አትልበስልኝ ከሆነ አትልበስልኝ ነው።
አይ እንደዚህ ከሆነ ችግር የለውም
እንደዚህ ብለን ነው የምንቀጥለው
ማለት ሌላ ነገር ያጠፋነው ነገር አለ እንዴ?
እንደዚህ ብለን ነው የምንቀጥለው አይደለም። ይሄ ልብስ ለብሰሽ አይደለም።
እኮ ይሄ ለበስኩ
እኔ እኮ ቅር ያለኝ ሰኒ አዳምጪኝ፣ አትልበሽ አላልኩም እኮ ልብስ ለብሰሽ
አትልበሽ አይደለም አሁን ለብሳ ከተቀደደባት አላየችው ካላየችውስ አይደለም ወግን እኮ የለም።
እስኪ ዝም በል። እሷ ጋር እሷን እየወገንክ ነው።
ይኸው ቢያንስ ይሄ ከአሁን በኋላ ከጥቅም ውጭ ነው ያለ ማች ነው አልሽ አይደለ? ማች ስለሆነ ተመልሰሽ እሱን ልብስ አሰፊው እ
ይሄ ልብስ ማለት ነው እህበል አዳምጠኝ ሙልጌታ በመከራ ያገኙት ልብስ ነው። እሺ እህቶቼ ጋር ማች ለማድረግ ማለት ነው። እህበል ያዳመጥከኝ ነው። እንዴት እንዳገኘሁት ደግሞ ሲጀመር ነግሬሃለሁ ታውቃለህ።
እና አሁን እኮ ትንሽ እኮ ነው አይታይም እኮ ለምን ሆነሽ ነው? ተረጋጊ እንጂ።
አይደለም ቀጥሎስ
በቃ
ኧረ ከዚህ በኋላ ልብስሽ ማለካም ችግር የለውም። እንደዚህ ከሆነ ግን አንቺም የኔን ልብስ መልበስ አትችይም ማለት ነው።
ሲጀመር እኔ አንቺ ልብስ ለባሽ ነኝ እንዴ?
ሳይሆን እንዲሁም ሽፎኖች ካልተቀያየርን አንድ ቤት እያለህ አይደለም አንድ ቤት እና ሌላ ጎረቤት ጋር እየሄድሽ እየለመንሽ ይለበስ የለ እንዴ? ፕሮግራም ካለሽ እኮ እየለመንሽም እየተዋሽም ነው የምትለብሺው። አይደለም ከአንድ ቤት ነው።
እኔ ስለ ሰው ቤት አላወራሁም።
ከጓደኛ ስለ ሰው ቤት
እኔ እኮ
ስለዚህ በቃ አንቺም አሁን ለምሳሌ ባለፈው ነጠላ የማርታ አጥፍተሽዋል አላጠፋሽውም?
ማውራት አይደለም ለሚ እኔ ከአንቺ ካልወሰድኩ አንቺ ከእኔ ካልወሰድሽ ምንድን ነው ችግር አለው?
አጠፋሁታ።
ስለዚህ
መጥቼ ነጠላሽ ጠፍቶብኛል ከዛ እገዛልሻለሁ አልኳት።
ለምሳሌ በርን አይደለም ራሱ በምን አየሽው?
እሺ እኔ እኮ
ከዛ ታስብሽ እንዴ? ሁሌ ልብስሽን check ታደርጊያለሽ?
ሙሉ የለበስኩት ይሄ ልብስ
ሙሉውን ሁሌ check ታደርጊያለሽ? ለምን አይደለም ቀልድ እኮ አይደለም በእውነት አንዴ ነው አይደለም?
እኮ ነው የለበስኩት። አንዴ ነው የለበስኩት።
ስለዚህ አንዴ ስትለብሺው እንዳልተቀደደ በምን እርግጠኛ ነሽ?
እስኪ አትጩህብኝ፣ ዝም በል አንተ ደግሞ። እኔ ያልኩት እኮ አይቼዋለሁ፣ ልብሴን አውቀዋለሁ አልኩ እኮ።
ምን ጥያቄ እኮ ነው የጠየኩሽ።
አንቺ ስትጀመር አትልበሽ እኮ ያላት ሰው የለም።
ወይኔ እሺ፣ ለምሳሌ ለምሳሌ ማለት ነው ማህበር ወይ ሲሄዱ ወይ ሰርግ ሲሄዱ ወይ እኔ ሳላይ ልብሴን አስበልቼው ሲሉ ሰምተሽ አታውቂም? እ እሳትና ማስበልቶ አይተሽ አታውቂም?
ለምን ደግሞ አታወራው? እሷ ለምን ደግሞ አትናገሪ?
እኮ እየነገርኩሽ እኮ ነው። እኔ አልቀደድኩትም።
ምን አደባበቃት? ለምንድነው አንቺን የምትፈራሽ?
ካሁን በኋላ ሲጀመር
እንደዚህ እንደዚህ ብዬ ለብሼ ተቀደደብኝ ብልሽ ምን ችግር አለው?
እኮ
ነገር ግን አልትም ያልቀደድኩት ለምን ወይ ሚስማር ነገር ይዞኝ ቀዶት ቢሆን እኮ እሺ ተቀዶብኛል፣ እንደዚህ እንደዚህ ይዞኝ እልሻለሁ።
አይደለም ሲጀምር ለምንድነው የምትደብቀው ይሄን? እሷ
አንተ እሷን የወገንክ ነው
አይደለም? አንቺ እሷ ምን ልትያት ነው? አይ ለምሳሌ ማለት ነው አይ ቆይ ዋላ እሷ ቀደዋለች እንበልና ለሚቀድጄዋለሁ ብትል ምን ልትያት ነው? እ ምንም አትያትማ።
እኔ እኮ ታማኝነቷ ለምንድን ነው ማለት አሁን አለ።
ስለዚህ ምልሽ እኮ ነው እሷም
አንድ ሰው እኔ የምወደው ልንገርህ፣ አዳምጠኝ ሙሉጌታ። አንድ ሰው የሆነ ጥፋት አጠፋ፣ ጥፋት አጥፍቻለሁ፣ ይኸው በቃ አለቀ በግልጽ። አሁን ግን ይሄ ልብስ ለብሳ ቀዳ አስቀምጣለች No ቀጣይ ደግሞ ሌላ ልብስ ለብሳ ቀዳ ታስቀምጠዋለች።
እኮ ነው። በቃ አንቺን ልብስ እሷ ማትነካ፣ አንቺም የእሷን ልብስ እንዳትነኪ። ነጠላም ይሁን ምንም በቃ ዞሮ ዞሮ ማለት ነው ለሚ
ግን አንድ ቤት ኑረን አንቺን ካለበስኩ እንዲያውም ብዙ ጊዜ እኮ የማይገዙ አሉ ወንድማሞች።
በእርግጠኝነት ማለት ነው
ለምንድን ነው
ምንም አንቺን ፈርታ እንደዚህ አታደርግም። በእርግጠኝነት ልብስ ነው፣ ሌላ ነገር እኮ አይደለም። እሺ ለምሳሌ አሁን ማለት ነው የኔ ስልክ በባለፈው ተሰብሮ ቁጭ ብሎ አገኘሁታ። ይሄ ቢሆን አሁን ይሄ ስልክ መስበር ማለት ይፈራሉ። ልብስ ግን እዚች ጋር ትንሽ እንዲህ አለች ብሎ ለምንድን ነው የሚፈሩትኝ?
ኧረ እኔ ያሳሰበኝ ነገር ለቀጣይ
በቃ ሰኒ እነሱም ያንቺን ልብስ አየሁ እኮ አንቺ እንኳን ዞሮ ዞሮ
አይ ስህተቱ እዚህ እነሱ ጋር መኖሬ ነው። እባክህ
ማለት እነሱ ጋር መኖሬ ሌላ ነገር
አውቀሽ
ሲጀመር የባል እህት ጋር መኖር ይሄ ነው ችግሩ።
ለሚ እንደ ሌላ ሰው እንዳልሆንኩ ታውቂያለሽ።
አየሁልሽ እኮ ሰውማ በሩቅና በቅርብ ይለያያል።
ነገርኩሽ ሁሉ ነገር። ስለዚህ
ገባሽ?
አሀ ተቀይረንብሻል።
እያየሁሽ አይደል የምታረጊው?
ለሚ ይሄ እኮ ሳላየውም የተቀደደ ሊሆን ይችላል። ሙሉ ለሙሉ አልቀደድኩትም ብዬ ደምድሜ አልተናገርኩሽም። ነገር ግን እኔ ቀድጄው ከሆነ እናገርሽ ነበረ። ለሚ
አንተ ግን ይሄ
አማት ጋር መኖር በርቀት ነው ሲጀመር ምናምን አይደለም።
ሲጀመር እዚህ መኖር ምናምን ይሄ አውቀሽ ሁሉም ነገር አውርተንበት ነው የመጣን። ሌላ ወሬ አያስፈልግም። ልብስ ግን አትንኩብኝ ማለት መብትሽ ነው። ማንም አይነካልሽም። ገብቶሻል?
እንደዚህ ከሆነ ኧረ ችግር የለውም። ከዚህ ኋላ እናነሳም እኛ
ስንት የተዋዋሰ ሰው እንትን እያለ ከቤት ይሄን ያክል እንትን መሆን ጥሩ አይደለም። ሁለተኛ ነገር ግን
ሲቀጥል ትንሽ ነው የተቀደደው። Normal ሌላ ቀን መለበስ የሚችል ነው።
ይሄን መቼም እንደዚህ ተቀዶ አንቺ ፈርተሽ ይሄን ትደብቂያለሽ ብዬ አላስብም።
አንተ ለምንድን ነው እያሽቃበጥክ ነው? ከመሀል ገብተህ ይትጋ
አይደለም ለሚ ለምንድን ነው የምትፈራሽ? እኮ ነው ገና ብዙ ነገር እኮ ወደፊት ሊፈጠር ይችላል።
እንደ እውነታ መናገር ማሽቃበጥ
እንኳን ይሄ ቀላል ልብስና ሲቀጥል ደግሞ ይሄን ያክል ከፈለግሽ ደግሞ
ታውቃለህ፣ ለልብሴ እኔ ልብሴ ማንም ሰው እንዲነካብኝ አልፈልግም።
ስለዚህ መጀመሪያ ነበር አትልበሱብኝ ማለት ነው።
በስነ ስርዓት የሚለብስ ከሆነ ምን ችግር አለው? ግን በቃ እንደዚህ የሚሆን ከሆነ ከባድ ነው። ገብቶሃል?
ስለዚህ በቃ ከእንግዲህ ልብሷ እንዳትነኪባት፣ የራስሽን በስነ ስርዓት የራስሽን ያለሽ የሰማሽ ነው።
እንዲያውም ሌላ ሰው እንዴት ብላችሁ እንትን ለማለት በአንድ ለመኖር እንዴት ነው ምናምን ሲሉን በጣም የምናደደው። ምክንያቱም እኔ ቤት እኔና አንቺ ልክ እንደ ሌላው እንዲባል ምራትና አማት እንዲባል አልፈልግም። ልክ እንደ እህታችን ነው የምናይሽ።
ሌላ ማድረጉ ሌላ
እኮ እንዴት ነው የምናይሽ? እንዴት ስላየሁሽ ነበር አንስቼ የለበስኩት እኮ። እንዴት የማላይሽ ቢሆን ኖሮማ ልጠይቅሽም ወይ ለምንሽም ነበረ።
ስናይት ኧረ ነገሮችን ቀለል አድርጓቸው መሆናችሁ ነው። አንድ ቀላል ነገር እኮ ነው።
እሷ እኮ ናት ከዚህ ሌላ ሌላ ባህሪ
አይ በቃ ዝም በይ በቃ በቃ በቃ። እስማ አትሳቂ መሆንሽ ነው። እውነቴን እኮ ነው። ተረጋጊ።
አንተ በስመ ስላሴ አንተ የምር የተጣላን መሰለኝ። ወይኔ ጉዴ!
አዳሚ ተቃጠል። በእኛ ቤት አማትና ምራት የሚባል ነገር የለም።
ስላሴ አንተ ግን እህትህን ልትወግን ነበረ።
ኧረ የራሳችሁ ጉዳይ።
ምን ነው ነበረ?
ምን ሆነሽ ነው አንቺ? ችግር አለብሽ እንደ እንደዚህ አይነት እሺ
የት አባት ተገኘ?
ከዚህ በኋላ
ተገኝተሃል። ያ ሚስጥረኞች እሱ ጋር ሆነሽ ግን እኔን prank እንደማታደርጊ ተስፋ አደርጋለሁ።
ጓደኛው አላደርግም።